ቀብር ሂደትን በተመለከተ የካቲት 29 ቀን 2014 ዓመተ ምህረት የተሰጠ ማብራሪያ ነው። በመጀመሪያ ከዚህ ዓለም ድካም የካቲት 25 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም እንዳረፉ ሲታወቅ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ አባላትን ሰብስበው በስሩ ብዙ ንዑሳን ኮሚቴዎች ያሉበት አብይ ኮሚቴ ተቋቁሟል። አብይ ኮሚቴው 12 አባላት ያሉት ሲሆን በስሩ ደግሞ አምስት ንዑሳን ኮሚቴዎች አሉት። አንደኛው የስርዓተ ጸሎት አስፈጻሚ ኮሚቴ ሲሆን የሚመራውም በብፁዕ አቡነ ኤርሚያስ ነው። ሁለተኛው የፕሮቶኮል እና እንግዶች ተቀባይ ኮሚቴ ሲሆን የሚመራው ደግሞ በብፁዕ አቡነ ፊልጶስ ነው። ሶስተኛው የስርዓተ ቀብር አስፈጻሚ ኮሚቴ ሲሆን የሚመራውም በብፁዕ አቡነ ጴጥሮስ ነው። አራተኛው የመርሃ ግብር አዘጋጅና የሚዲያ ኮሚቴ ሲሆን የሚመራውም በአባ ዮሴፍ በቅዱስ ሲኖዶስ ጸሐፊ ነው። አምስተኛው በጀትና ወጪ ኮሚቴን በተመለከተ ሲሆን የሚመራውም በሊቀ አእላፍ በላይ መኮንን ነው። የስርዓተ ቀብሩን በተመለከተ ሂደት በተመለከተ ደግሞ የቅዱስነታቸው ክቡር አስከሬን በክብር ካረፈበት ቦታ ቅዳሜ 3 ሰዓት ተነስቶ በመስቀል አደባባይ ያርፋል። መስቀል አደባባይ በተወሰነለት ሰዓትና በተመደበለት ፕሮግራም መሰረት የሽኝት መርሃ ግብር ይደረጋል። የመስቀል አደባባይ መርሃ ግብር እንዳለቀ ወደ መንበረ ፓትርያርክ ግቢ ክቡር አስከሬናቸው ታጅቦ ይመጣል። ክቡር አስከሬናቸው መንበረ ፓትርያርክ ግቢ እንደደረሰ ጸሎተ ወንጌል ተደርሶ ካለቀ በኋላ የቅዱስነታቸው ክቡር አስከሬን በክብር ታጅቦ ለስብሐተ ማሕሌት ወደ መንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ይሄዳል። በዚሁ ዕለት በሊቃውንቱ ስብሐተ ማሕሌት ሲደርስ ካደረ በኋላ ከሌሊቱ 11 ሰዓት በብፁዕ ወቅዱስ አቡነ ማትያስ መሪነት በብፁዓን አበው ሊቃነ ጳጳሳት ጸሎተ ቅዳሴው ይከናወናል። እሁድ መጋቢት 4 ቀን 2014 ዓመተ ምህረት ከጠዋቱ 2 ሰዓት ተኩል የመድረክ ፕሮግራሙ ይጀምራል። የመድረክ ፕሮግራሙ እንዳለቀ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ የአኃት አብያተ ክርስቲያናት ሊቃነ ጳጳሳትና ተወካዮች፣ ሊቃውንተ ቤተ ክርስቲያን፣ የመንግስት ከፍተኛ ባለስልጣኖች፣ አምባሳደሮች፣ የክብር እንግዶች በተገኙበት እሁድ መጋቢት 4 ቀን 2014 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ክቡር አስከሬናቸው ያርፋል። ስለዚህ ይሄ ፕሮግራሙ ሂደት ይህን ይመስላል። ነገር ግን በእያንዳንዱ ኮሚቴ ውስጥ ብዙ የሚሰሩ ስራዎች አሉ በቅንጅት፣ እነሱም አሁን እየተሰሩ ያሉበት ሁኔታ ነው። ፕሮግራሙ በዚህ መንገድ የሚፈጸም ይሆናል ማለት ነው።
ሰዓቱንና ፕሮግራሙን ለማወቅ መስቀል አደባባይም ላይ ሆነ አዳራሽ ወይም ደግሞ የእሁዱ ፕሮግራሙ እንዴት እንደሚፈጸም ዝርዝር ፕሮግራሙ በተለያየ መንገድ የሚደርስና የሚሰራጭ መሆኑን በዚሁ አጋጣሚ ማሳወቅ እወዳለሁ።
ግልጽ ያልሆነ ነገር ካለ
አይ አይደለም፣ እነሱ ማለት ነው።